ስለ አቦይ ስብሃት የተሰሩ ቪዲዮዎችን አይቻለሁ። ስለ አቦይ ስብሃት ብዙ ነገር ማውራት ይቻላል። ከብዙዎቹ ግን ጥቂቱን አንድ ነገር ልንገራችሁ። አቦይ ስብሃት ማለት አባትሽን ወይ አባትህን ዚምባብዌ ድረስ ያደረሱ ጀግና አባታችን ነው። አንድ ነገር ልንገራችሁ። አቦይ ስብሃት የተያዙት መቀሌ ውስጥ ነው። የትም ቦታ ሳይሄዱ እቤታቸው ውስጥ ቁጭ ብሎ ነው የተያዙት። ምክንያቱም የ90 ዓመት አዛውንትና ጡረተኛ ናቸው። ትግል ቦታ አልሄዱም፣ የትም አልተንቀሳቀሱም። ንቋችሁ ሁላ ቁጭ ብሎ ነበር። ነገር ግን አንድ ነገር በደንብ እንድታውቁት፣ አቦይ ስብሃት ስለተያዘ ወይ ሌሎች አዛውንቶች ስለተያዙ የትግራዋይ mentality የምታሸንፉ መስላችሁ ከሆነ ተሳስታችኋል። አይደለም እነሱን እነ ደብረ ጽዮንን ሌሎቹ እንኳን ብትይዙ የትግራዋይ mentality already መስመር ውስጥ ገብቷል። የሚታገሉትም ለነፃነት ነው። ለነፃነት እስከሆነ ድረስ ከመስመር አይወጡም። ለዛም ነው መዝሙራችንም ጭምር መስመር እዩ ኃይልና የምንለው። መስመር ነው ኃይላችን። ስለ አቦይ ስብሃት የተሰሩ ቪዲዮዎችን አይቻለሁ። ስለ አቦይ ስብሃት ብዙ ነገር ማውራት ይቻላል። ከብዙዎቹ ግን ጥቂቱን አንድ ነገር ልንገራችሁ። አቦይ ስብሃት ማለት አባትሽን ወይ አባትህን ዚምባብዌ ድረስ ያደረሱ ጀግና አባታችን ነው። አንድ ነገር ልንገራችሁ። አቦይ ስብሃት የተያዙት መቀሌ ውስጥ ነው። የትም ቦታ ሳይሄዱ እቤታቸው ውስጥ ቁጭ ብሎ ነው የተያዙት። ምክንያቱም የ90 ዓመት አዛውንትና ጡረተኛ ናቸው። ትግል ቦታ አልሄዱም፣ የትም አልተንቀሳቀሱም። ንቋችሁ ሁላ ቁጭ ብሎ ነበር። ነገር ግን አንድ ነገር በደንብ እንድታውቁት፣ አቦይ ስብሃት ስለተያዘ ወይ ሌሎች አዛውንቶች ስለተያዙ የትግራዋይ mentality የምታሸንፉ መስላችሁ ከሆነ ተሳስታችኋል። አይደለም እነሱን እነ ደብረ ጽዮንን ሌሎቹ እንኳን ብትይዙ የትግራዋይ mentality already መስመር ውስጥ ገብቷል። የሚታገሉትም ለነፃነት ነው። ለነፃነት እስከሆነ ድረስ ከመስመር አይወጡም። ለዛም ነው መዝሙራችንም ጭምር መስመር እዩ ኃይልና የምንለው።
ያስረሸኑ እና የገረፉ፣ የሰቀሉ፣ በቢላው ያረዱ፣ እንጨት ላይ እጃቸውን ወደ ኋላ አስሮ የረሸኑ።
መስመር ነው ኃይላችን።
ጓዶቻችን ቀርተዋል በካምፕ ውስጥ። ሴት ሳትቀር አንገቷን አርደዋታል። ሴት ሳትቀር ማለት ነው።
ምሽግ ይዘው አልወጣ አሏቸው ሲተኩሱ ማለት ነው። ከዛን እሳት ለኮሱባቸው።
የተማረከ ዝም ብሎ የሚረሸንበት፣ የተገደለም ዝም ብሎ እዛው ላይ በቢላዋና በመከትከቻ ሬሳ የሚቀጠቀጥበት፣ የሚቆራረጥበት፣ ወደ ስፓልት እየተጎተተ ሬሳ የሚሄድበት፣ ሬሳ እንደ ባንዲራ የሚሰቀልበት፣ ቁስለኛውም እዛ በአሰቃቂ ሁኔታ የሚያክመው ጠፍቶ ሞቷል። መጥተውም ተማርከው ከመጡ በኋላ አንተ ነህ አይደል ቅድም ስተኩስ የነበረው ተብሎ ይገደላል እዛው ላይ።
ሴትን የሚቆርጡ ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ግን ጡት አይቆረጥ፣ በብልት ብላ አይገባም።
ጥይት ያመላለሽ ነበርሽ ተብዬ ጠጉሬን እንደዚህ ተይዤ በመሬት ተጎትቻለሁ። በዚህ ልጄን በመሬት ያንፋቀው።
ዝም ብለህ ድርጊቱን ስታይ ሰው ልጅ ላይ፣ ሰው ሆነ ሰው ልጅ ላይ የሚፈጸም አለ። እኔ እንጃ እንደዚህ አይነት ክደት ሰምቼ አላቅም። አሁን ገና መስማቴ ነው።
እነዛ የተሰዉትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከ ዛሬ ድረስ ሬሳቸው አልተቀበረም። ሬሳቸው እዛው ፈንድቶ የአሞራና የጅብ ስሳይ ነው የሆነው። ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት።
ክቡር ጀነራል፣ ሰው ነፃ ሲወጣ፣ ጣሊያን ነፃ ሲወጣ ነው ሰው የሚያጨበጭበው። ወታደሮቻችን ገለው ሬሳቸው አልተነሳም እስካሁን። የአራት ሼሮ ያልኩ ሬሳቸው አልተነሳም እዛው።
ዓላማ ያለው ሰው ያሸንፋል። ዓላማ የሌለው ደግሞ ይሽመደመዳል። ዓላማ ያለው ግን ዓላማውን ጽናቱን ይዞ አሽመድምዶ ቢሞትም ቢቆስልም ድሉን ተጎናጽፏል። እኔ በጣም ደስ ነው የሚለኝ።